በክብር ቆማ በሰላም አለ በእርጋታ ሕይወትን በሰጠን ጌታ። የሞቱ መውጊያ ተሰብሮ ጨለማ መርገም ተሽሮ ያ ዘመን በጭንቅ ያቆየን አለፈ ጌታ ስላየ። አዜምን የድሉን ዜማ ነፍሳችን በክብር ቆማ በሰላም አለን በእርጋታ ሕይወትን በሰጠን ጌታ። እንዲህ ወዶ ንጉሡ ጨውሙን ጣፈጥን በእርሱ ሳይጎድል ከላይ ወረደ ሊያድነን ስለፈቀደ። አዜምን የድሉን ዜማ ነፍሳችን በክብር ቆማ በሰላም አለ በእርጋታ ሕይወትን በሰጠን ጌታ። የሁሉ መድኃኒት ጌታ ነውና ባለውለታ ይድረሰው ምስጋና አምልኮ ገዝቶናል በፍቅሩ ማርኮ። አዜምን የድሉን ዜማ ነፍሳችን በክብር ቆማ በሰላም አለ በእርጋታ ሕይወትን በሰጠን ጌታ። ባለድል ሆነ በሰልፉ ጠብቆን ጌታ ከክፉ ኃይሉ ነው ኃይል ያለበሰ ክርስቶስ ይክበር ይመስገን። ዜማ ነፍሳችን በክብር ቆማ በሰላም አለ በእርጋታ ሕይወትን በሰጠን ጌታ። አዜምን የድሉን ዜማ ነፍሳችን በክብር ቆማ በሰላም አለ በእርጋታ ሕይወትን በሰጠን ጌታ።
ይትባረክ እግዚአብሔር ዘሰብሐ ምሕረቶ ላዕሌየ በብዝኃ ምንዳቤየ። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ ላይ የገለጠ እግዚአብሔር ይመስገን። መዝሙረኛው ዳዊት በመዝሙር 30 ቁጥር 21 ላይ ስለማይነገር ስጦታው እግዚአብሔርን ሲያመሰግን የተናገረው ቃል ነው። እግዚአብሔር ያለፈውን ታሪክ ምን እንደነበረ እንድንናገር ከመከራ ያተረፋችሁ ወንድሞቻችን፣ አባቶቻችን፣ እናቶቻችን እና እህቶቻችን፣ የደብራችን ሊቃውንት በሙሉ እንደምን አደራችሁ? አሜን። እስካሁኗ ሰዓት በረድኤት ያልተለየን፣ በዕድሜያችን ላይ ዕድሜ እየጨመረ ለዚች ዕለትና ሰዓት እንድንበቃ የፈቀደልን ስለማይነገር ስጦታው እግዚአብሔር ይመስገን። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ ላይ የገለጠ እግዚአብሔር ይመስገን አለ መዝሙረኛው ዳዊት። ዛሬም እኔና እናንተ እንደ አዲስ ይህን ቃል እንናገረዋለን። በተከበበ ከተማ የሚያስደንቅ ምሕረቱን በእኛ ላይ የገለጠ እግዚአብሔር ምን ይበል? እግዚአብሔር። አዎ፣ ይህን ለማለት ስላበቃን በእውነት ስለማይነገር ስጦታው እግዚአብሔር ይመስገን።
ወገኖቻችን ያው እንደሰማችሁት በተለያየ ሚዲያ ይህ ሕዝብ ኢትዮጵያ ውስጥ እያለ ግን ከኢትዮጵያ ተለይቶ ብዙዎቹ ለ6 ወራት ብዙዎቹ ለ5 ወራት የቆዩ ናቸው። ያው የዞናችን ወረዳዎች፣ ከተሞች አንዳንዶቹ ያው 6 ወር በላይ የቆዩ ናቸው በዛኛው ኃይል ቁጥጥር ስር። 5 ወር የምንለው እንደ ወልዲያ ከተማ እንጂ እነ ዞብል እነ ቆቦ ብዙ ያው ሰዓት የቆዩ ቀናት ወራት የቆዩ ናቸው። እና እግዚአብሔር ይመስገን በጥቅሉ እንጂ በጣም የተጎዳ የተጎሳቆለ መከራ ያየ ሕዝብ ነው። ሰላም ሲወጣ አብረው የወጡ ብዙ ነገሮቻችን ሲለዩን የሚበላ የሚጠጣ አጥቶ የሚታከምበት የሕክምና አገልግሎት መድኃኒት አጥቶ በብዙ ስቃይ ውስጥ ያለፈ ሕዝብ ነው። ይህ ሕዝብ በእኛ የኑሮ ደረጃ እንደምታውቁት ከማንኛውም ነገር ተከልለን አጥር ውስጥ ሆነን 5 ወር 6 ወር ስንቆይ ምን እንደሚገጥመን ያው አታጡትም። መንግስት በወጣ ማግስት ጦሜን አደርኩ የሚለው ሰው ቁጥር ብዙ ነበረ። ግን በዚህ የመከራ ሰዓት በዝቶ የነበረው ደግሞ የእግዚአብሔር ቸርነት ነው፣ የእግዚአብሔር መግቦት ነው። ነሐሴ 3 ቀን ነሐሴ 4 ቀን ጦሜን አደርኩ ያለ ሰው እስካሁን ግን አለ። የሚገርም ዋሽቶን ሳይሆን እግዚአብሔር በልዩ መንገድ መግቦት እዚህ ቀን ደርሷል። ለዚያም ደግሞ ለእግዚአብሔር መግቦት ምክንያት የሆነው ራሱ ይኸው ርኅሩህ ሕዝብ ነው። አሁን እናንተን እዚህ እንዲህ ስብስብ አድርጋችሁ የንጽህና መጠበቂያ የምንመገበውን እንዲህ ለምሳሌ ያህል እንዳስቀመጣችሁልን መቼም ተሰብስቦ 50 ኪሎ ግራም ላይ ሞላ ቢችልም የሚገርም ነበረ። በነሐሴ በመስከረም ወራት እዚህ አውደ ምሕረቱ ላይ ዱቄት፣ የእንጀራ ዱቄት፣ የሽሮ ዱቄት፣ የበርበሬ ዱቄት፣ ጨው፣ ጥሬ ክክ አትቀርም ሰው ያለውን ማውጣት ስላለበት አምጥቶ እዚህ ጋር ስብስብ ያደርግ ነበረ። ትምህርቱ ምክክሩ ካለቀ በኋላ ደግሞ ያው ጦም ያደሩት ይቆማሉ። ሰበካ ጉባኤው በብርጭቆም በጥርኝም አከፋፍሎ ይሸኝ ነበረ። በክፉ ቀን ያልሳሳ ርኅሩህ ሕዝብ ነው ሕዝባችን። በክፉ ቀን ያልሳሳ ነገ አለኝ አሁን ይሄን ብሰጥ አይ በኋላ ከዚህ ቦታ ይሄን አምጥቼ እበላለሁ የሚል ሰው ቢራራ ብዙ አይደንቅም። ግን ምንም አማራጭ እንደሌለው እያወቀ አውጥቶ የሰጠ ሕዝብ ነው። ርኅሩህ ሕዝብ ነው። በትክክል እኔ ዘንድሮ ነው አባቶችን ኢትዮጵያውያንን እናቶችን ኢትዮጵያውያትን ማወቅ የቻልኩት። እንደው በመጽሐፍ የምናነበው የኢትዮጵያውያን ጠባይ የተቀየረ ይመስለን ነበረ፣ ግን አሉ። በእውነት እግዚአብሔርን ከማመሰግንበት ምክንያቱ አንዱ እናንተን ወገኖችን በማወቄ ነው። ሳላውቃችሁ ነው አብሬያችሁ ኖር የነበረው። በዚህ መከራ ሰዓት ግን እግሬም እዚሁ ስብስብ ብሎ እግዚአብሔር ከጉድ አውጥቶኝ ከእናንተ ጋር ሁኜ እናንተን በማወቄ እድለኛ ሁኜ አለሁኝ። እኔ በእኔ መቀመጥ ህዝቡ ለሃይማኖቱ ያለው አክብሮት ከፍ ያለ ስለሆነ ረክቶ ይሆናል እንጂ እኔ በመኖሬ የቀነስኩለት ስቃይ የለም፣ መከራ የለም። እኔ ግን እድለኛ ነኝ። ይህ መከረኛ ህዝብ እንደዛ ሲሆን ከዛ መከረኛ ህዝብ መካከል በመገኘቴ፣ የሚሆነውን ሁሉ በማየቴ፣ ሳይሰስት ሲሰጥ በማየቴ የኔ እድለኛ መሆን በዚህ ነው። እኔ የተቀመጥኩት የቆየሁት ለራሴ ነው። የተጠቀምኩት እኔ ነኝ። ግን ህዝቡ ለሃይማኖት ካለው ፍቅር የተነሳ በመካከላችን እኔም የሀገረ ስብከታችን ስራ አስኪያጅ፣ ሌሎችም የክፍል ኃላፊዎች፣ የየአድባራቱ አስተዳዳሪዎች፣ ካህናቱ በመኖራቸው እንደ ትልቅ ነገር ቆጥሮ ይረካ ነበር። እኛም በማየቱ ከመርካቶ ውጭ እንዳልኳችሁ እኛ ያን ያህል አደረግንለት እምለው ነገር የለም። ያየሁት በዝርዝር በእውነት እገሌ እገሌ አልልም፣ ቆጥሬ ስለማልጨርሳችሁ ስለማልጠቅሳችሁ፣ ዱቄት በየሰፈሩ እየዞራችሁ እየሰበሰባችሁ ታመጡልን የነበራችሁ እህቶቼ ወንድሞቼ በጣም ብዙ ናችሁ። እንደው ለመጫት የምትወንደው እህል ካለቻችሁ ብለን ጠይቀናችሁ ነጋዴዎች በቀን ትከፍሉናላችሁ፣ በቀን ትከፍለናለህ እያላችሁ በነፃ የሰጣችሁኝ እስካሁን ገና ብራችሁን ያልመለስኩላችሁ በጣም የቁርጥ ቀን እናቶቻችን ብዙ ናችሁ። የገብስ ክክ ለመጫቶች ብላችሁ የሰጣችሁኝ እህቶቼ በጣም ብዙ ናችሁ። እንደው ይሄ ይሄ ነው እኮ እኔን የሚያስመሰግነኝ፣ ምንም እኔ የሰራሁት የለም። የህዝቡ ስራ ተደምሮ ነው እንጂ እኔ የምመሰገነው። መመስገን ብዙ መባል ያለበት ለእግዚአብሔርና ለዚህ ህዝብ ነው። እኔ በዛ ሰዓት የማስታውሰው ራበን ከሚሉት ይልቅ የሚያሳዝኑኝ የሚያስለቅሱኝ ምንም ሳይኖራቸው ሲሰጡ የማያቸው እህቶቼ ነበሩ። ያስለቅሱኝ ነበር የነሱ ርኅራኄያቸው። እንደ ዛሬ አምጥታ ሰጥታን ከ4 ከ5 ቀን በኋላ እኔ የለኝም ብላ የምትመጣ፣ ዛሬ ደግሳ አብልታ ከ15 ቀን በኋላ አበድሩኝ ብላ የምትመጣ እህትን ያየንበት ከተማ ነው። እና በእውነት እንደው የመንግስት የስራ ኃላፊዎች ወገናችንን እንወቀው ነው የምለው። እኔ እንደው ኢትዮጵያውያንን አውቀን ኢትዮጵያውያንን ብናገለግል ይቀናናል። ያላወቅነው ህዝብ ነው፣ ያልተረዳነው ህዝብ ነው። እንደው የማያውቀውን ጫና እየጫንበት የማያውቀውን ጣጣ እያመጣንበት እንጂ በብሔር ሲከፋፈል አላየሁትም፣ በሃይማኖት ሲከፋፈል አላየሁትም። ቅድም ገነቴ እንዳለችው ሙስሊሙ በአብዛኛው እዚህ እኔ ስለማልለይ እዚህ መጥቶ ነበር የሚያረፍደው። ምንም አይሳቀቅም። በምናስተላልፈው መልእክትም የሚያሳቅቅ ነገር አልገጠመውም። ለመስጊድም ለተለያየ ችግራችን ለመቅረፍ እና አባ ኃይለ ገብርኤል ወደዛ ሲሄዱ አልተሳቀቁም። እና ማን ነበር ሰውና ሰይጣን አድርጎ ሲያስተያየን የነበረው ብዬ ይገርመኛል። እሳትና ጭድ ያደርገን የነበረው ከቶ ማን ኑሯል? እኛማ እኛ አይደለን፣ እኛማ እኛ ሆነን እኮ ተገኘን። በእውነት በጣም የሚገርም ህዝብ ነው። ሙስሊሙም፣ ፕሮቴስታንቱም፣ ኦርቶዶክሱም ከዚህ በምናስተላልፈው መልእክት ሁሉም ይረካ ነበር። ምክንያቱም በጤናማ መንፈስ ማንኛውም ሰው ሃይማኖቱን ከገለጸው ይሄ ከነፍስ ጋር በተያያዘ ያለው ልዩነት ተቀምጦ በስጋ ግን ማንንም የሚጎዳ እምነት አልነበረም። የፖለቲካ ትርፍ አትራፊዎች እየገቡ እነሱ የሚጭኑን ነገር ያ ነው የተዛባ መልእክት እንድናስተላልፍ የሚያደርገን። ሙስሊሙን የሚያስቆጣው በቤተ ክርስቲያን የሚተላለፈው መልእክት ሌላ ጫና ስለሚኖር ነው መልእክት ከሚያስተላልፈው። መስጊድ ላይ የሚተላለፈው መልእክት ክርስቲያኑን የሚያሳዝነው ሌላ ጫና ስለሚኖር ነው። የምዕራባውያን የሀሳብ መስጫ ሳጥኖች የሚጭኑብን ነገር ነው እንጂ ከዛ ነፃ ስንሆን እኮ ይገርማቸው ነበረ። አብረውን የሚያረፍዱት ሙስሊሞች ማንንም የሚጋፋ እምነት እንዳልሆነ፣ አብረን በልተን አብረን ጠጥተን ይች እንድንኖርባት ለሁላችን ስጦታ ሆና የተሰጠች ሀገር መሆኗን ነው ስንነጋገር የነበረውና እንዲህ አይነት ኩሩ ሕዝብ ነው ያለው። እኛ እንደ ክርስትና ሃይማኖት መቼም ግዝት አስተላልፈናል። የመንግስትን የግለሰብንም ሆነ ተቋማት እንዲሁም የግለሰብን ቤት የሚዘርፍ ካለ ውጉዝ ይሁን፣ የተረገመ ይሁን፣ ተሳስቶ የወሰደም ካልመለሰ የተረገመ ይሁን ስንል ይህ አባባል ሁሉን ገዝቶታል። ክርስቲያኑን ብቻ አይደለም፣ ኦርቶዶክሱን ብቻ አይደለም። የእስልምና እምነት ተከታዮች በአንድም በሌላም ተሳስተን ወስደን ነበር ይሄው ብለው ዕቃውን አምጥተው ለእኛ ሰጥተዋል። የፕሮቴስታንት እምነት ተከታዮች አምጥተው ሰጥተውናል። በተለይ ማትረሷት ደጋግሜ ስነግራችሁ ነበር የቆያችሁት። በዛ ወቅት ስኳር ተገኝቶ እንዴት ይተዋል? 3 ኪሎ ግራም ስኳር የፕሮቴስታንት እምነት ተከታይ ናት ወስዳ ኑሯል። በአንድም በሌላ በግዥም ይሁን በምን በተሳሳተ ግን ህጋዊ ባልሆነ መንገድ እና ይሄን ግዝት ስትሰማ አምጥታ ነው እዚች ቁጭ ያደረገቻት። እና እንዲህ አይነት በጎ ተጽዕኖ አባቶቻችን አሳድረውለት የነበረ ህዝብ ነው። አሁን ምዕራባውያን የሚሰጡን ተልእኮ የሚሰጡን የቤት ስራ ከዚህ ጠባይ ነው ይህንን ህዝብ ሊቀይረው እየታገለው ያለው እንጂ ህዝባችን እጅግ መልካም ህዝብ ነው። በመሆኑም አብረን ተረዳርተን የምሰሙትን ስራ ህዝቡ ሰርቷል። እኔ ብቻ አይደለሁም፣ እውነት ለመናገር እኔ እንዳልኳችሁ በመኖሬ ብቻ እድለኛ ነኝ እንጂ ሁሉም በየዘርፉ ያሉ የቤተ ክርስቲያናችን መዋቅር አገልጋዮች በየስጦታቸው ደክመዋል። የሰበካ ጉባኤ አባላት ዮሴፋዊ ግብረ ኃይል በሚል ሰይመናቸው ከሞት ጋር እየተጋፉ ጫማህን አውልቅ እየተባሉ ያን ተጋፍተው ግን እንዴት እናድን ለሚለው ውይይታችን አይቀሩም ነበረ፣ ይመጡ ነበረ። የሀገር ሽማግሌዎች እጅግ ትልቅ ሚና ተጫውተዋል። በመስጊዱም የመስጊድ ኮሚቴዎች ትልቅ ሚና ተጫውተዋል። ስማቸው ሲጠቀስ የነበረው ሀጂ ያሲን፣ ሌላም ወንድማቸው አሉ፣ ሀጅ ሰይድ የሚባሉ በጣም ትልቅ ሚና ተጫውተዋል። እና ይሄ አንድ ሆነን የሰራነው ስራ አንድም ሰው እንደው ጦሜን አደርኩ እንዳይል አድርጓል። ሸንግሎታል፣ አታሎታል፣ ምንም ቢሆን አዘናግቶታል። ሙሉ በሙሉ ረሃቡን ባይቀይር ረሃቡን ባያስወግደውም ግን ይሄ ተልኳችን ከረሃቡ ሰውን አዘናግቶ አሰንብቶታል። እና እንዲያው አጠቃላይ የምትወስዱልን በየዘርፉ ከስደት ከመፈናቀል ተርፎ በሆነ አጋጣሚ የቀረው ሕዝብ በየዘርፉ ስራ ሰርቷል። የወጣት ሽማግሌዎች በጣም ብዙ ናቸው። ከተማችን ላይ እንደ ትልቅ አረጋዊ ሆነው ይሰሩ የነበሩ በጣም ብዙ ናቸው። ካህናቶቻችን ከሌላው ጊዜ በበለጠ ነው የሞተ በመፍታት፣ የተወለደን ክርስትና በማስነሳት ምንም አይነት ክፍያ ሳይኖራቸው ማለት ነው። ምንም ሳይኖራቸው ሌሊት በማህሌቱ በሰዓታቱ ጠዋት 11 ሰዓት ላይ በኪዳኑ 12:30 ጀምሮ ደግሞ ባለው በምህላው ጥምድ ብለው ደከመን ሰለቸን ሳይሉ ነው እስከዚች እስከ ጾሟ መጨረሻ እስከ ልደት ድረስ የደረሱት። ይሄ ሁሉ እንቅስቃሴ ይሄ ሁሉ መላላክ እግዚአብሔርን አስደስቶት በቃ ያልተገደበ ምሕረቱን እግዚአብሔር በላያችን ላይ ገልጦ ይኸው አሰነበተን። እግዚአብሔር ይመስገን።
እንግዲህ በእውነት እንደው የአካባቢያችን ምእመናን ያው ትረዱት አላችሁ። አሁን ወንድሞቻችን የመጡት እናቶቻችን የመጡት እንደው ጊዜም ተርፏቸው እንደው የጤንነቱም ሁኔታ ሳያስቸግራቸው አይደለም የመጡት። እንደው ያንን የተሰቃየ ሕዝብ እንኳን እግዚአብሔር አተረፈን በለው ብለው ነው የመጡት። አሁን የመጡት የደብር አስተዳዳሪዎች የጥምቀት ዋዜማ ነው። በጣም ሰፊ አገልግሎት አላቸው። አቶ ደረሰ ፈይሳና ወንድሞቻቸው አሁን የጥምቀት ዋዜማ ነው፣ የጸጥታው ዘርፍ ናቸው። በጣም ትልቅ የቤት ስራ አለባቸው። ያው የሀገራችን የሰላም ሁኔታ ገና ስላልተረጋጋ አሁን ከቦሌ የመጡት እናቶቻችን እንደምታዩቸው ናቸው። በእውነት በቴሌቪዥን አይተው ከሆነ እንጂ እንዲህ አይነት መልክዓ ምድር እነ ወይዘሮ አስቴር መቼም ለመጀመሪያ ጊዜ በመሬት ላይ ወርደው ሲያዩ የመጀመሪያቸው ሳይሆን አይቀርም። ምቾቱ እያያችሁት ነው። የመልክዓ ምድራችን በተፈጥሮ ወጣ ገባ ነው። እንግዲህ የመንገዳችንም ጉዳይ መንግስት ነበሩ ያስብሏችሁ ይሆናል መቼም አዎ እንደው ነበሩ ሳትሉ አትቀሩም። እና በዚህ እየተንከራተቱ የመጡት ለምንድን ነው? ማንሯቸው ነው? በእውነት በስጋ የወለዷቸው ልጆች እዚህ ሆነውባቸው አይደለም የመጡት፣ ኢትዮጵያውያን አሉ ብለው ነው የመጡት። በዚህ ስሌት ብቻ ነው፣ ሰው በመሆናችን ብቻ ነው የመጡት። እና በጣም ነው የምናመሰግናችሁ ሁላችሁ ነው። በጣም መልእክቱ ሰፊ ነው። የእናንተ መምጣት ይሄ ሌላው ያመጣችሁልን ተጨማሪ ነገር ነው። አሁን ዱቄቱንም ዘይቱንም የንጽህና መጠበቂያውንም ልብሱንም አምጥታችሁልናል። ይሄ ተጨማሪ ነገር ነው። ይሄ ህዝብ እንዳልኳችሁ 6 ወር 5 ወር የኢትዮጵያውያን ወገኖቹ ፊት የራበው ህዝብ ነው። የወገኖቹ የኢትዮጵያውያን ድምፅ የጠማው ህዝብ ነው። የእናንተን ፊት ማየቱ በአካል ተገኝታችሁ ስትናገሩ የእናንተን ድምፅ መስማቱ በጣም ሰፊ ትርጉም አለው በውስጡ ለዚህ ህዝብ። እና አበው መነኮሳት አባቶቻችን፣ ካህናት ወንድሞቻችን፣ የመንግስት የስራ ኃላፊዎች፣ እናቶቻችን ከቦሌ የመጣችሁ አዛውንት እናቶቻችን በጣም ደስታችን ሰፊ ነው። እረክተንባችኋል፣ ተጽናንተንባችኋል። የተሰበረ ልብ ተጠግኖባችኋል፣ ተጠግኖላችኋል በእናንተ መምጣት እና ብትንገላቱም አይቆጫችሁም። የተንገላታ ልብ ጠግናችኋል። በቃ ምኝታ አላገኙም፣ አልጋም አልነበረንም። ትንሽ የኛም የ information ልውውጥ ችግር ስለነበረ እነዚህ የምታዩቸው እናቶች መኪና ላይ ነው ተኝተው ያደሩት እና እንዲህ ተንገላተው ውለው ወንበር ላይ ቁልምም ብለው አድረው ነው አሁን የእናንተን ፊት እያዩ ያሉት። እና በቃ ይሄ በመሆኑ ደግሞ የበለጠ በረከት አግኝታችኋል። ምክንያት አለው እግዚአብሔር የበለጠ እንድትባረኩ ብሎ ነውና በጣም ደስ ብሎናል ወገኖቻችን፣ እግዚአብሔር ይስጥልን። ያመጣችሁልንም በጣም ብዙ ነው፣ እንግዲህ ብዙ ነው። መቼስ ሰው የሚችለውን ማድረግ እንጂ ሙሉ በሙሉ ችግርን የመቅረፍ ግዴታ የለበትም። ግን የሚችለውን ሙሉ በሙሉ ማድረግ ይጠበቅበታል። በዛ ልክ አብያተ ክርስቲያናቱ አድርገዋል፣ አድርጋችኋል። በጣም ብዙ ችግር ይፈታልናል። እኔ እንዲያውም መላከ ብርሃን ሩፋኤል የቦሌ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ ሲደውሉልኝ እንደው እንደ መንግስት በግልም በተቋምም ለመንግስት የሚገባውን አድርገናል። አሁን እኛ የምንልከው እንደው በመዋቅራችሁ ስር ተጎዱ ለምትሏቸው አካላት እንድትሰጡ ብለን ነው ያሉኝ። እና ይሄ ሲሆን እኔ እንደው ቢገፋ አንድ መኪና መጥቶ እንደው የገዳማት ላይ የተጎዱብንን፣ መስጊድ ላይ የተወሰኑ የተጎዱብንን፣ መስጊድ ላይ መስጊድ ሲጠብቁ የከረሙ አሉ። እነሱን መደጎሚያ ነው ብለን ነበር። ይሄ የመጣው በጣም ዘርፈ ብዙ ነው። በጣም ብዙ ችግረኛ የሚያስተናግድልን ነውና ካሰብነው በላይ ነው። ስጦታችሁም የበዛልን እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። እንደው ይሄን ካልኩ በኋላ እንደው ልገልጽላችሁ የምፈልገው ነገር መቼም ነገም ነገም ወዲያም ለዚች ሀገር ያለነው እኛ ስለሆን ሌላ ማንም እንደሌለን አይተናል። ዓለም አድሞብን 6 ወር ሲቀመጥ አንድም የእርዳታ ድርጅት አልዘለቀም። እንደምታውቁት እንደው እነ ቀይ መስቀል ለካ እንዲህ ናቸው አልኩኝ። እነ ቀይ መስቀል ለካ እንዲህ ነበሩ ወይ ነው ያልኩት። ማንም ብቅ አላለልንም። ስለዚህ ለኢትዮጵያውያን ያለነው ኢትዮጵያውያን ብቻ ነን። በመሆኑም እንደው እንደ የማገለግልበት ተቋም መዋቅር ባጭሩ ችግሬን ብነግራችሁ የዞን ሀገረ ስብከት ጽሕፈት ቤት አለን። 14 ወረዳዎች አሉን። 14 ወረዳዎች ጽሕፈት ቤት ሰራተኞች አሉን። በዚህ መዋቅር ብቻ ላሉ 975 ሺህ ብር በየወሩ ደሞዝ እንከፍላለን። አጥቢያዎች ሳይካተቱ ማለት ነው። የአብነት መምህራን ሳይካተቱ ማለት ነው። አሁን በዚህ መልኩ ይህን ተቋም ለማስቀጠል የሚያስችል ምንም አሁን ቁመና የለንም። የምንሰበስበው ከዚህ ምስኪን ሕዝብ ነው። የምንሰበስበው ተቋሙን ለማስተዳደር በጉ ተበልቶበት፣ በሬው ታርዶበት፣ ቤቱ ፈርሶበት፣ የሚያመልክበት ቤተ ክርስቲያን መስጊድ ፈርሶበት አሁን ሜዳ ላይ ካለው ሕዝብ ነበረ የምንሰበስበው percent። እና በዚህ አመት እንግዲህ የበጀት አመቱ 6 ወር ከምናምን አልቋል። ያው ምንም ነገር የለን። ይነስ የሚደግም ተበድረን አውጥተናል እንጂ ያስገባነው ገቢ የለንም። እና ከዚህ አኳያ እኔ አሁን እንደ ሰሜን ወሎ ዞን ተቋሙ ሳይፈርስ እንዴት እንደምናሻግረው እንደ ሰው ሰውኛው ያስጨንቀናል። የእግዚአብሔር አሰራሩ ያው የተለየ ነው። በዚህ ባሳለፍነው ወራት ያደረገልን እናውቃለን። ተስፋ አንቆርጥም በሱ። እንደ ሰው ሰውኛው ግን ምእመናንም ያላችሁት እንድትረዱ፣ እንግዶቻችንም እንድትረዱ አሁን የቤተ ክህነቱን መዋቅር ለማስኬድ የሚያስችል ምንም አቅም የለንም። ብዙዎቹ ጽሕፈት ቤቶቻችን ያው እንደሰማችሁት ተጎድተዋል። ከመኪናዎቻችን ጭምር ያው ተወስደዋል። እንደነ መርሳ ያሉ፣ እንደነ ቆቦ ያሉ በተባራሪም በብዙ መልኩ ጽሕፈት ቤቶቻችን ተጎድተዋል። የውስጥ ማቴሪያሎቻችን ተወስደዋል። ከዚህ ከዚህ አኳያ ይሄ እንደው ምን እንደምናደርግ የመጣችሁትም አባቶቻችን እንደ ሰበካ ጉባኤም ተነጋግራችሁ የምትችሉትን ሁሉ ወደፊትም ቢሆን እንድታደርጉ አሳስባለሁኝ። ያው መንግስት በተቻለ መጠን አንዱን ዩኒቨርሲቲ ከተለያዩ ዩኒቨርሲቲዎች ጋር በማያያዝ ለማልማት እየሞከረ ነው። እንደው አዲስ አበባ ያሉ አድባራት ተደራጅተው ይሄ ማምለኪያ ያጣው ሕዝብ እንኳ በእውነት እንደው ቤተ ክርስቲያን ቢገፋ የገጠር ቤተ ክርስቲያን 2 ሚሊዮን 3 ሚሊዮን ነው። ከዛ የበለጠ ወጪ አይጠይቅም። ያፈርሶበት ሜዳ ላይ እየተቀመጠ ብዙ ሕዝብ አለ። መጽናኛዋ ቤተ ክርስቲያን ነበረች። አይታችኋል እንግዲህ ስብስብ ያልንባት ያቀፈችን። ይሄ ባይኖር ደግሞ ምን ያህል እንደሚብስ አሁን በዛ አይነት መልኩ የወደቀ ሕዝብ አለንና እንደ ቤተ ክርስቲያን እንደ ሰበካ ጉባኤ እየተመካከራችሁ እንደው የአዲስ አበባ አድባራት ቢደራጁ ለአምስት ለስድስት አንድ ቤተ ክርስቲያን መገንባት ብዙ የሚከብድ አይመስለኝም ለገጠር ቤተ ክርስቲያንና በዚህ ልክ እንድታስቡበት ነው። እንደ አጠቃላይ እንደ ሀገር ሁኜ ሳስብ የእኛ ልጆች ወደ ትምህርት ቤት ተቀላቅለው ተምረው እንደ ማንኛውም ኢትዮጵያዊ ልጅ ብሔራዊ ፈተና እኩል ይሳተፋሉ ማለት አልችልም። እስከ ገጠር ድረስ ያሉ የትምህርት ተቋማት ወድመዋል፣ ተዘርፈዋል። እና እንደ አሁን ለፎርሙላ ወይም ለሚዲያ ፍጆታ ልጆቻችንም ሰዓት ሞልተው ከወጡ እንጂ ትምህርት ይዘው አይወጡም። እና የሚቀጥለው ደግሞ አመት ላይ ብሔራዊ ፈተና እንደ ማንኛውም ኢትዮጵያዊ ልጅ እኩል ይቀመጡና ብሔራዊ ፈተና ውሰዱ ይባሉ ይሆናል። ምንም አይችሉም። አንደኛ የስነ ልቡና ጉዳቱ አለ፣ ስብራቱ አለ። ሁለተኛ ማቴሪያል የሚባል የለም።
የለም። እንግዲህ የእናንተ ልጆች ከእናንተ እንዲሻሉ የምታደርጉትን ነገር ታውቃላችሁ። እያንዳንዱ ምሁር የእሱ ልጅ ከሱ እንዲበልጥ የሚያደርገው ነገር ብዙ ነው። እንደው እዚህ አካባቢ ያሉ ሰሜን ወሎ ዞን ላይ ያሉ ሕፃናት እንደው ወደኋላ እንዳይመለሱብን ይሄ የሁላችንም የቤት ስራ ቢሆን። በመቀጠል የሆስፒታል ጉዳይ፣ የጤና ተቋማት ጉዳይ ያው ምን እንደሆነ እንደምታውቁት ነው። ምንም ማብራሪያ አያስፈልገውም። በዚህ ዘመን ስነ ልቡናችንም ያው ሕክምናው ላይ ነው ያረፈውና ምንም መድኃኒቱ ባይገኝ ሐኪም አለ ምን አለ ሲባል ደስ ይለዋል። እና በዛ መሰረት አሁን ህዝቡ የሚታከምባቸው የጤና ተቋማት የሉም። እስከ ወረዳ ድረስ ያሉት ጤና ተቋማት ወድመዋል። እንዲሁ አንገብጋቢ የሆኑ ጊዜ የማይሰጣቸው ተቋማት በዚህ መልኩ ነው ባዶ ሆነው ያሉትና የሚያስተኛ አለመሆኑን እንድታስቡበት፣ ባገኛችሁት አጋጣሚ ሁሉ ችግራችንን እንድትነግሩልን፣ ልጆቻችን ከእውቀቱ ዓለም ነፃ እንዳይሆኑብን። አለመማር ከባድ ነው። አለመማር ጨረቃ ወይም ከዋክብት የሌሉበት ሌሊት ነው ይባላል አይምሮ። እና ልጆቻችን በዛ ውስጥ ሊወድቁብን ነው። ጨረቃ ወይም ከዋክብት በሌለው ሌሊት ላይ ልጆቻችን ሊወድቁብን ነው። ይህን አስባችሁ እንደ ወደፊት የምትችሉትን ነገር ሁሉ እንድታደርጉ እንድታሳስቡልን ለማሳሰብ ያህል ነው። በተረፈ ስላደረጋችሁልን እንክብካቤ፣ ስላደረጋችሁት ጉዞ፣ በዚህ እንዲናገር እድሉን ባልሰጠሁት ሕዝብ ስም አመሰግናለሁኝ። እግዚአብሔር ይስጥልን።